መጥቻለሁ ማለት ነው ውዶችዬ። እንግዲህ የተንቢ ምን ብላለች መሰላችሁ? ዛሬ ስለ አማራ ሴቶች ስታወራ የእውነቴ ነው የምላችሁ ምን ተሰማኝ መሰላችሁ? አንዳንድ ጊዜ ባለማስተዋል እና ነገሮችን ባለማጣራት የምናደርገው ነገር ዋጋ ያስከፍላል ማለት ነው። ለምን ብትሉ የተንቢ የተናገረችው ስለ አማራ ሴቶች እንዲሁም ደግሞ ስለ ጀግንነቷ ዩቲዩብ ደግሞ እንዴት እንደከፈተች ነው የተናገረችው፣ እውነት ለመናገር ማለት ነው ውዶችዬ። ሰላም ሰላም፣ ውድና የተከበራችሁ የማሂ ቻናል ተከታታዮች ውድ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው። እና የተንብዬ ዛሬ እንግዲህ ስለምን ተናገረች ካላችሁ የተንብዬ ስለ አማራ ሴቶች ብላ ነው ያወራችሁ እውነት ለመናገር እና ዩቲዩብ እንዴት እንደከፈተች አመጣጡን ሂደቱን ነው ያወራችሁ። ነገር ግን ከዚህ ነገር እኔ comment ም አልጻፍኩም፣ ዝም ብዬ እያየሁ ነበር ከበር ላይ ሆኜ ማለት ነው። አንዳንድ ጊዜ ባለማስተዋል የምናደርጋቸው ነገሮች ዋጋ ያስከፍሉናል። የእውነቴን ነው የምላችሁ። አማራ ምን ነካሽ፣ ዘረኛ ነሽ፣ ዘረኛ መጣሽ። ይሄን እሷ የተናገረችው እኔ አማራ ላይ ሰአዲንና አሊን አይቼ ነው እንትን ላይ online market ላይ እነሱን አይቼ ነው ዩቲዩብ እኔም ኦንላይን ስራ የጀመርኩት። እሷ ደግሞ ቪዲዮ ስትሰራ በጣም ጀግና ነች። ከእሷ ጀግንነትን ተምሬያለሁኝ። ቤተሰቦቿን ስታይ፣ ቤተሰቦቿን ስትጠይቅ፣ ቤተሰቦቿን ስታይ፣ ሀገር ስታይ፣ የምበላውን፣ የምጠጣውን፣ የምሰራውን አልፎም ደግሞ የተለያዩ ገጠራማ ቦታዎችን እያሳየች እኔም በቃ አንድ ቀን እንደዛ ሆኜ አሳያለሁ ቤተሰቦችን፣ እንዲሁም ሀገሬን፣ ተራራውን፣ ሸለቆውን ሁሉ ነገር አሳያለሁኝ እያልኩኝ ለራሴ እመኝ ነበረ። ለዛ ጀግንነት ብላ ነው በነገራችን ላይ እሷም ቪዲዮ እየቀረጸች የነበረው ላይ የገባችበት የነበረው ማለት ነው። ግን እህቶቻችን ዘረኛ ነሽ ምናምን አሏት። እውነት ስለ አማራ ነሳች እንጂ ብዙ ሴቶችም ወደ ባህር ዳርም ሄዳ ብዙ ነገር አመስግናለች ማለት ነው። እና በዚህ አጋጣሚ እንግዲህ ከወሎ ሰአዲንና አሊን አመስግናለች ማለት ነው። እሙ አሚርና የእሙ አሚርን እናትም ደግሞ በጣም ታማኝ ናቸው። ሌሎች ሰዎች ቃዘው እንኳ እንደዚህ አንድ አመት ሆነው፣ 5 ወር ሆነው፣ 6 ወር ሆነው እያሉ voice ይልኩልኝ ነበረ። ነገር ግን ስለ አእምሮ ዩቲዩብ እና ስለ እሙ አሚን ዩቲዩብ ተናግረው አያውቁም። እና እኔም አሁን ከባድ ነገሮች ሲመጡብኝ ወደዛ ወደ ወሎ አካባቢ ሲያዙኝ ለእነሱ ነው አሳልፌ የምሰጠው አለች ማለት ነው። እና እንዲህ አይነት ነገርም ዛሬ የመጣችው በሀሜትም ብቻ ሳይሆን በስድብም ብቻ ሳይሆን በመልካም ነገሮች ነው ማለት ነው። አንዳንዴ ዛሬ መጥፎ ነገር ተናገረች ብለን ሁሌ መጥፎ ነገር ትናገራለች ማለት አይደለም ውዶች። ለሽቀላ ነው ዞሮ ዞሮ ያም ይሁን ይህ የገዛ ቤተሰቦቿ ነው እያብጠለጠለቻቸው የነበረው፣ የገዛ ወንድሞቿን፣ የገዛ የሰፈሮቿ ልጆች፣ የሀገሮቿ ልጆች ነው እንጂ ምን ሆናችሁ ነው እናንተ እነ ጅጅኪያን እነ ዮኒ ማኛን እነ ሊያሾን እዋቸው እስኪ። ይሄ እኮ ቢዝነስ ነው ማለት ነው፣ ሰው የሚሳደቡበት ምናምን የሚቦጭቁበት እና ልሙሁም ዝሮ ዝሮ ከየቴም የተማርነው ነገር እውነት ለመናገር ማለት ነው። እና ወንዶቹ ብላለች አሁን ላይ ሴቶች የበላይ ሆነዋል፣ ወንዶች ደግሞ የበታች ሆነዋል እና ሴቶቹ እየበለጥናቸው ነው፣ ጀግና ሆናችኋል ብላለች። ለምን ጀግና ሆነ? እንደኛ እኮ የሀቢባ ወጣቶች የሀቢባ ፍሬዎች እየሆነ ነው ማለት ነው። ሀቢባ እውነት ለመናገር የማትመክረው ምክር የለም። ራሳችሁን ቻሉ፣ ገንዘብ ይኑራችሁ፣ አትለማመጡ። በቃ ፍቅርም ውስጥ ሆናችሁ እንኳን ቦታ ለማይሰጣችሁ ጊዜ ለማይሰጣችሁ አትለማመጡ። የእውነቴ ነው። አትለማመጡ። ራሳችሁን ጠብቁ፣ ራሳችሁን ሁኑ። በራሳችሁ idea፣ በራሳችሁ mood ፈታ ፈታ ዘና በሉ። ለምንድን ነው ሁሌ ከወንድ ጋር መለጠፍ? በቃ ሁሌ ከወንድ ጋር ያለሱ ህይወት ለምን የለኝም ትላላችሁ ትላለች ማለት ነው። እና የእሷ ፍሬዎች ስለሆነ ነው እኛም እንደዚህ የሆነው ብዬ አስባለሁ ማለት ነው። አሁን ሴቶች ወደ ላይ፣ ወንዶች ደግሞ ወንዶች ሴቶች like፣ ወንዶች ደግሞ dislike እየሆኑ ነው ብላለች። እንግዲህ የተንቢ ነች ያለችው ማለት ነው። እና ከባህር ዳር ደግሞ እንትና ሰብለ ዩቲዩብ እሷ ደግሞ እውነት ለመናገር በትክክል እህቶቿን አውጥታለች። ድሮም ቪዲዮ ትሰራ ነበር። እንደውም የእንትን እንደዚህ የፊቶች ምናምን scrub ትሰራ ነበር ማለት ነው። እንዳርጋችሁ ስሩ፣ እንዳርጋችሁ ስሩ ምናምን እያለች ማለት ነው። እና እሱም አለ። ሁለተኛ ነገር ደግሞ online market ራሱ fashion show ሁሉ እያሳየች ነበር ማለት ነው። እንደውም አንድ ጊዜ ላገባ ነው ብላ ግን ለከ የማስታወቂያ ቪዲዮ ነው፣ ከሆነ ልጅ ጋር የማስታወቂያ ቪዲዮ እየሰራች ነበረ ማለት ነው። እና እሱም ቪዲዮ ነው እንጂ እውነት ሰብሊ አግብታ አልነበረም ማለት ነው። ነገር ግን ጀግና ነች። ለቤተሰቦቿ ቤት ሰርታ ለራሷ አሁን የራሷ ቢዝነስ አላት፣ ዩቲዩብ አላት፣ እንደገና ለእህቷ ደግሞ ከፍታለች። እና እንደዚህ አይነት ሰዎች እንሆን፣ ጀግና ሴቶችም አሉ ለማለት ፈልጋ ነው እንጂ ስለ ዘር፣ ስለ ብሔር ምናምን አላወራችም ማለት ነው ውዶች። እና አንዳንዴ ማስተዋልም አለብን ማለት ነው። ዝም ብለን thumbnail ላይ የተጻፈው ሁሉ ውስጥ ስትገቡ አንድ አይደለም። ምክንያቱም thumbnail የምንስብበት ነው፣ ሰዎችን የምንስብበት ነው እንጂ ውስጥ የምንናገረውና cover የሚታየው ነገር አንድ አይደለም ማለት ነው። የምሬ ነው የምላችሁ። እና አንድ ጊዜ አንዳንዴ ውጩን አይተህ ቤቱ ግባ፣ እናቲቱን አይተህ ልጅቱን አግባ እንደሚባለው ተረት ማለት ነው። ስለዚህ ከውጭ የሆነ ይስባል የሆነ ነገር ግን ውስጥ ሲመጣ ምን እንደው አዳምጠን አሰላስለን አብስለን፣ የምሬ ነው የምላችሁ፣ በደንብ ሽክ እናድርገን ብናዳምጠው አሪፍ ነኝ ባይ ነኝ። እና ዛሬ ላይ የተናገረችው ስለ ጀግኖች እህቶቻችን አሉ፣ በሁሉም ቦታ ጀግና እህቶቻችን። ያ ማለት አማራ ብቻ አይደለም፣ አማራ ያሉ ሴቶች ብቻ አይደሉም ጀግኖች፣ በሁሉም ቦታ በጣም በጣም ጀግና እህቶች አሉ ማለት ነው። የእውነቴን ነው የምላችሁ። በጣም ጉራጌ፣ አማራ፣ አፋር፣ ኦሮሞ፣ ትግሬ፣ all ኢትዮጵያ እውነት ለመናገር በጣም በጣም ጀግና እህቶች አሉ ማለት ነው። የምሬ ነው የምላችሁ። እኔ እንኳ አበት ነኝ፣ ግን ስንት ጀግና ጀግና እህቶች አሉ እውነት ለመናገር ማለት ነው። እና እነሱን ለማለት ፈልጋ ነው እንጂ ለሌላ አይደለም። አንዳንዴ መልካም ነገር ራሱ ስናደርግ ስንሰራ ልናበረታታ ይገባል እንጂ እንደዛ አይደለም። እና እሷ ያለችው መጀመሪያ ላይ እንደጠቀስኩላችሁ እኔ የተማርኩት ዩቲዩብ እንዴት ከፈትሽ ለሚለው ከነሱ አይቼ ነው፣ እነሱ የሰሩትን ነገር እኔም ወደፊት እሰራለሁ ብዬ ነው እንጂ ለሌላ አይደለም ብላለች ማለት ነው። እና እውነት አንዳንዴ በጣም የሚያስቀኝ ስድብና በዘር መጣሽ በአማራን አትንኪ ምናምን፣ እሷ ምንም ነገር እኮ ያለችው ነገር የለም። እና እንደዛ አትበሉ ውዶቼ ማለት ነው። እና አንዳንድ ጊዜ ዝም ብለን አይተን ብቻ ሄደን ግጥም ከምናደርግ ብናስተውል፣ ብናስብ፣ ብናብሰለስል አሪፍ ነገር ነው ብዬ አስባለሁ ማለት ነው። ይሄ የራሴ ሀሳብ ነው። ስለዚህ ስለ አማራም ሆነ ስለ ኦሮም ስለ ትግሬም ምንም ያወራችው ነገር የለም። እኛ ኢትዮጵያ ነን ውዶቼ። አሁን ነው ዘር፣ ሃይማኖት፣ ፖለቲካ የመጣው። ስለዚህ እኛ ከፖለቲካ ወጥተን የራሳችንን ስራ እንስራ። ፈጣሪም ሀገራችንን ሰላም ያድርግልን። እና የተንቢ ዛሬ ለተናገረችው ነገር፣ በሌላው ደግሞ ቲክቶክ ላይ ይሄ እንኳን ለእኔ ምክር ነው ማለት ነው። ቲክቶክ ላይ አንዲት ልጅ አለች፣ የእኛም ቪዲዮ እየቆራረጠች እየቆራረጠች እዛ ውስጥ ፖስታ ወደ 100,000 follower አላት። እና እንዴት ላድርገው አለችኝ። አንቺ እኮ የሆነ ማስታወቂያ ቢመጣልሽም አንቺ አልታወቅሽም፣ እኛ ነን የታወቅነው አለች ማለት ነው። እና አንዳንድ ጊዜ ቲክቶክ ላይ እኔ አሁን ቲክቶክ እጠቀማለሁ፣ ሲደብረኝ ፈታ የምልበት ነው እውነት ለመናገር ማለት ነው። የሰይጣን መንገድ ነው አውቃለሁኝ። ቲክቶክ ላይ ግን ምን ማድረግ አልችልም። አንዳንዴ ስህተትንም አምኖ መቀበል ጥሩ ነው። እኔ እንዲህ አላደርግም ብል እናንተ ባታዩኝ እግዚአብሔር ከላይ ያለ ያየኛል ማለት ነው። ሲደብረኝ ፈታ ላለው የሆነ ነገር እንትን ሲለኝ ወደ ቲክቶክ ሄጄ አያለሁኝ። የሆነ ነገር እንትን ሲለኝ ደግሞ post አለው ማለት ነው፣ share አደርጋለሁ ምናምን። እና ግን ሙሉ ጊዜያችሁን ቲክቶክ ላይ ባታሳልፉ አሪፍ ነው። 24 ሰዓት ሙሉ፣ 24 ሰዓት ሙሉ ቲክቶክ ላይ ባታሳልፉ አሪፍ ነው ማለት ነው። እኔ አንዳንድ ጊዜ የሀቢባ ጋር ትምህርቶች እሰማለሁ፣ እንደዚህ የፍቅር ታሪኮች ምናምን፣ እንዴት ከዛ ውስጥ ወጥተው ምናምን፣ ከዛ እንዴት የራሳቸውን ህይወት እንደኖሩ፣ እንዴት ምን በቃ የታመሙ ሲረዱ ምናምን አያለሁኝ። በነገራችን ላይ ሀቢባ እንዲህ ልበላችሁ እንጂ ከሰኞ እስከ አርብ የራሷ ፕሮግራም አላት ውዶችዬ ማለት ነው። አብዛኛው ጊዜ ስለ ሀቢባ የምትጠሏት ሰዎች አላችሁ እና ሀቢባ ግን የምትጠላ ልጅ አይደለችም እውነት ለመናገር ማለት ነው። የኔ ቢጤ ጥፍጥፍ ነች፣ ግን ጀግና ነች እውነት ለመናገር፣ መልኩ አይደለም። እውነቴ ነው የምላችሁ። ይሄ አስተሳሰቧ brain ኗ oh my God ናት ነው የምላችሁ። እና የራሷ አላት፣ የበጎ አድራጎት የምሰራበት አላት። ሰዎች ሲታመሙ ያው በጎ አድራጎት ነው እሱ አይደለ የምትረዳበት አላት። የራሷ የፍቅር show አላት። ዶክተር ነች እና ይሄ ሁሉ የምታክም ነች ማለት ነው። እና ትመክረናለች በነገራችን ላይ ማለት ነው። እኛንም ገንዘብ አታጥፉ፣ ገንዘብ ያዙ፣ እንደዛ አትበሉ ትለናለች ማለት ነው ውዶችዬ። እና በዚህ አጋጣሚ ያቺ ልጅ ታዲያ ቲክቶክ ላይ የምትጠቀመዋ ልጅ እንደዚህ አይነት ዝም ብላችሁ ቲክቶክ ላይ ጊዜያችሁን ከምታጠፉ ዩቲዩብ ክፈቱም እያለች የተንቢ መክራለች ማለት ነው ውዶቼ። እና ቆይ ከዚህ በላይ ምን እኔ እኮ ከዚህ በላይ ምን እንመከር ነው ጥያቄ። ይሄ የራሳችን ችግር ነው እንጂ እሷን የምንጠላበት መንገድ፣ አዎ ትሰደባለች የተንቢ። ይሄን እኮ እኔ በፍጹም አልጠላም። ትሰደባለች፣ ጥርግርግ ነው የምታደርግም ማለት ነው። ግን እናንተ የምትሰደበውን የምታጥረገርገውን ነገር በዚህ ሰምታችሁ በዚህ አፍሱት። ግን ለእኛ የሚጠቅመውን ነገር ስትመክረን፣ የሚጠቅም ነገር ስትናገረን ለምን አናስገባውም እዚህ ውስጥ የሚለው ጥያቄ ሆኖብኛል ማለት ነው። እና ለማንኛውም እግዚአብሔር አምላክ ሀገራችንን ሰላም ያድርግልን ማለት ነው። ኢትዮጵያ ለዘላለም ትሳቅ ትኑር እያልኩ ሰናበታችኋለሁ። የዛሬ ቪዲዮ ይሄንን ይመስል ነበረ። Like፣ share፣ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው። Bye.